አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እዚህ ላይ እንግዲህ ኒቃብን ሂጃብን ተገን አድርገው ሲሰርቁ የተገኙ ወገኖች አንድም ሴት አለ፣ ይችም ሴት ናት፣ ሌላውም ወንድ አለ። ግን ቢሆንም ደግሞ እንደዚህ ምንም ሌባም ቢሆንም የዚህን ያህል ድብደባ ህጋዊ ሰው ሆኖ አስፈላጊ አይደለም። ቢሆንም ደግሞ ከዚህ መታረም ያለበት አንድ ነገር አለ። ለምን ውድ ወገኖቼ፣ ክርስቲያን ወገኖቼ፣ ማንኛችሁም እስልምናንም ጠለቅ ብላ የማታውቁ ማንኛችሁም ሂጃብ መከበሪያ ነው። በሂጃብ ምናልባት ስለተሸፈነች ሰርቃ ሂጃብ የለበሰ ሁሉ ኒቃብ የለበሰ ሁሉ ይሰርቃል ማለት አይደለም። ሂጃብ የለበሰ ኒቃብ የለበሰ ሁሉ ይሰርቃል ማለት አይደለም። መስሏችሁ ነው እንጂ መከበሪያ ነው። የእንቁ ሴቶች መከበሪያ ነው። እዚህ ላይ ደግሞ እንደምታዩት ወንድ ነው። ይህም አሁንም ኒቃብ ለብሶ ነው። ከላይም ሻርብ እንደዚህ አድርጓል ለብሷል። ይሄው ኒቃቡንም ገዝቶታል። አላህ ሂዳያ ይስጥህ። አሁን እንግዲህ ከኋላው እነዚህ ሰዎች አልመቱትም፣ እንደዚችኛይቱ አልተመታም፣ ግን ወንድ ነው። ይሄው እንደ ጸጉር አድርጓል ለብሷል። እንግዲህ አሁን እንግዲህ እንደዚህ እንደምታዩት ጸጉር አስመስሎ ለብሷል ማለት ነው። ይሄ እንግዲህ አንደኛ ፈጽሞ ፈጽሞ የማይሳካ ነገር ነው። ሂጃባችን መከበሪያችን ነው። ለእናንተ ለሌባዎች ደግሞ ትጋለጣላችሁ። አንደኛ ለሌብነት ያመቻል ብላችሁ እንደሆነ ሂጃብ ለሌብነት አያመችም፣ እንዲያውም ያጋልጣል። እውነቱን ስነግራችሁ ማለት ነው። ሁለተኛ እንደገና ደግሞ ሃይማኖት ለሃይማኖት እንድንገጫጭ እንድንበላላ የምታደርጉት ጥረት ነው። ይህም አይሳካላችሁም፣ እመኑኝ። ክብር የሆነውን ሂጃብን በእናንተ መረገጫ ወይም በእናንተ እንትን ማለቻ አይደለም። ተገቢውን ቅጣት ደግሞ በህግ እንደምታገኙ አንጠራጠርም። በጣም ብልግና ነው እየተሰራ ያለው ኢትዮጵያ ላይ ሰርቶ እንደመብላት። እውነት ሰርታችሁ ብትበሉስ ምን አለበት? ሶፍት አዙራችሁ ብትበሉ። ስራ ክቡር ነበረ፣ መስረቅ ግን ሀራም ነው። አላህ ሂዳያ ይስጣችሁ። ተከፋፈሉ አሉ በቋንቋ በጎሳ ብለው ሲናገሩ ሲያወሩ ሰምቼ እኔ መሀል ሜዳ እንዳልቀር ፈርቼ ጠይቄ አስጠይቄ ዘሬን አጣርቼ እንደው ልጠጋ ወደ ወገኖቼ በማለት እናቴን አባቴን ብጠይቅ በጣም በመቸገር በጣም በመጨነቅ ዘርሽ ውስብስብ ነው አትዘልቂም ቆጥረሽ፣ በአንዳችን አማራ በአንዳችን ትግሬ ነሽ፣ ሁለቱ አያቶችሽ በግማሽ ጎናቸው ኦሮሞና ጉራጌ ሁለቱም አንድ ናቸው። ዘርሽ ጥልፍልፍ ነው በስምንት ዘርፎ መለየት አትችይም ብለው አረፉ። ታዲያ ምን ያደርጋል? ታዲያ ምን ይበጀኝ? ከነማን ልጠጋ? የእናቴን ወገኖች አባቴን ፍለጋ ወደ ቆላ ልሂድ ወይስ ወደ ደጋ? ማነኝ ማነኝ? ምንድነኝ? ከነማን ጋር ልግባ ከነማን ጋር ልውጣ ብዬ ከመጨነቅ ከዚህ ሁሉ ጣጣ ያው እንደጣለብኝ ለመኖር ለእንጀራ በፈረንጆች ሀገር ከፈረንጆች ጋራ ስጋፋ ኖራለሁ ስበር እንዳሞራ። መከፋፈላችን በክልል በጎሳ፣ መከፋፈላችን በቋንቋ በጎሳ፣ ከስቆቃ በቀር ከስቃይ ካበሳ ሰሜን ብትኖሩ፣ ደቡብ ብትኖሩ፣ ምስራቅ ብትኖሩ፣ ምዕራብ ብትኖሩ ምን አተረፍልን እስኪ ተናገሩ። ውቅያኖስ ተሻግረን ርቀው ቢሄዱ ዓለም አልሰማም ብለው ቢሰደዱ ባጎረሰው እጁ ባቀፈውበት ክንዱ ወገን ይጎተታል በረጅም ገመዱ። ሾላ ምን ያፈራል ብለው ሳይጠይቁ፣ ዋርካ ምን ያፈራል ብለው ሳይጠይቁ ቆርጠው ቆርጠው ጣሉት እነ ጣዕም አያውቁ ያውም በተማሩት ዓለምን በዞሩት።
ዲግሪ ተሸክመው ልሂቃን በተባሉት ድንቄም ሊነህቀን ሙስሊም ክርስቲያን ጸሎት ተሰምቶ በዘር መከፋፈል በተውሶ ቀርቶ መገዳደል ቀርቶ ሁሉም በታሪኩ በባህሉ ኮርቶ ልጆቿ ተባብረው እና ይሆን ከቶ ጦጣን ጦጣ ይገለው ዝንጀሮን ዝንጀሮ ጅብን ጅብ አይበላው ቀበሮን ቀበሮ ሲደላው ሲጫወት ሲረበው እንዲኖር ወይም በስራብ እንስሳት እንኳን ሲኖር እንደዚህ ተባብሮ ስንት የሚያስብልን እያለን አእምሮ አንደበት እያለን አሳማኝ ተናግሮ እኛ እንዴት ተሳነን መኖር ተከባብሮ መኖር ተከባብሮ። 40 ዓመት 50 ዓመት እንዲህ የሚናፍቅ እንዲህ የሚያበላ እርግማን ካለነ ምን ይባላል ሌላ? ስማኝ መጽናዬ ልንገርህ ወገኔ፣ ስሚኝ በጽሞና ልንገርሽ ወገኔ፣ መለያየት ሞት ነው ላንቺም ሆነ ለኔ ላንተም ሆነ ለኔ። መለያየት መለያየት ፈጽሞ ሞት ነው። መለያየት ሞት ነው። ማን ነው ያሳነሰው? ሞት አይሻልም ወይ? ቁርጡን የታወቀው አገር አለኝ ብሎ መኩራት እንደ ጥንቱ ከቀረ ከእንግዲህ ልኑር ባንደበቱ ብዬ ተሟግቼ ከሌና ጋራ ትንሽ መደላደል ቤት መስራት ጀምሬ እንደ ባነነ ሰው ከእንቅልፌ እንደነቃ ልቤ እንደማልዶ ይገባናል ቀና እንደ ክፉ አዳራጅ ሀገር ተቀናቅና እንደ ክፉ አድራጊ ወገን ይቅር በቃ ብሎ ሲጠይቀኝ መልሼ እንደገና ትላንት ያቀድኩትን አፈራረስኩና በረጅም ባጭሩ በሐዘን ትንፋሽ በቁራጭ ባንደበት ከንፈሬን ተነከሽ ሀገሬ ወገንስ አይቀርም እላለሁ መልሼ። እሺ ውድ ቤተሰቦች እንግዲህ ትንሽ ግጥም ይችን እንደምታዋት ነው። ከገጣሚያን የተወሰደ ግጥም ነው። በጣም ደስ ስላለኝ ነው። ሀገራችንን አላህ ሰላም ያደርግልን። በዘር በሃይማኖት መበላላት በቃ ብሎ ሀገራችን እንደ ሀገር ኢትዮጵያ የምትለውን ስምን የምናስጠራ አላህ ያደርገን። ምን ተረፈን? እስኪ በዚህ በ4 በ5 ዓመት ውስጥ መገዳደል፣ መጨፋጨፍ፣ መጨካከን፣ መሰዳደብ፣ መዘላለፍ ይሄ ሁሉ ምን ነገር ምንድን ተረፈን? እስኪ ንገሩኝ ወገኖች፣ ምንድን ነው የተረፈን? እስኪ ያተረፍነው ነገር አለ? ከአምና ካቻምና ምን ተረፈን? አንድነት ስለሌለን ህፃን አዛውንቱ መሞት፣ ወንድማማቾች መገዳደል፣ ሃይማኖት የራሱ ሃይማኖት በቂ ሆኖ እያለ የሌላን ሰው ሃይማኖት ነክቶ እርስ በርስ መገጫጨት፣ ብሔራችን ብሔር ብሔር የምንለው ከጥንት ከአያት ከአያቶቻችን ጀምሮ ቢቆጠር ምንና ምን ነው? መቼም የሰው ልጅ ብድግ ብሎ ከዚሁ ከመሬት ላይ ብድግ ብሎ አላለም፣ ከዘርዘር ነው አይደለ? ስለዚህ ለምንድን ነው የምንጨካከነው? ለምንድን ነው የምንበላለው? በቃ ይበለን፣ በቃ ይበለን። ውድ ቤተሰቦቼ እንግዲህ አላህ ሱብሃነሁ ወተዓላ 2017ን ጀምሮ ደስ የሚል ነገር እስከ ዛሬ ድረስ ስቃይ፣ ሰቆቃ፣ ሰበር፣ ልብ የሚሰብር ነገር፣ ጭንቀት፣ ተገደሉ፣ ተፈለጡ፣ ተቆረጡ፣
አላህ ሰላሙን ያምጣልን። ውድ ቤተሰቦቼ የፍቅርን አንድነትን ይስጠን። እውነት እስከ ዛሬ ያሳለፍናቸው 2016 ከዛም በፊት ያሉ ዓመተ ምህረቶች በጦርነት በችግር በብዙ ነገር በስቃይ በሰው ሀገር ሆነን ብዙ ነገር አሳልፈናል።
ሄዱ፣ አልመጡም፣ ታገቱ፣ ይሄ ነበር እየሰማን ያለ ነውና በቃ ይበለን፣ በቃ ይበለን፣ በቃ ይበለን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሁን ደግሞ አላህ ሱብሃነሁ ወተዓላ በቃ ይበለን፣ ሀገራችንን ሰላም ያድርግልን። ሰላምን የመሰለ ነገር የለምና ሰላም ያስፈልገናል። ሁላችሁም በየሃይማኖታችሁ በዱዓ ለሀገራችን ለሕዝባችን አንድነት እንዲመጣልን ሀገራችንን በጋራ ቆመን ሀገራችንን የምንጠብቅ ያደርገን። እርስ በራሳችን መበላላቱን አላህ በቃ ይበለን። በሌላ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦቼ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። እወዳችኋለሁኝ። እንግዲህ ሌላ ምንም ነገር ምለው ነገር የለኝም። ሰላሙን ያምጣልን። ደህና ሁኑልኝ።